بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ሱረቱ ቃፍ እንመለከታለን። ኢንሻአላህ ሱረቱ ቃፍ ከስያሜዋ እንደምንረዳው በዚህ ፊደል ነው የተሰየመችው። ቃፍ ከአረበኛ ፊደላቶች ውስጥ አንዱ ነው። የተለያዩ ሱራዎች አላህ ስብሓነሁ ወተዓላ በእነዚህ በተቆራረጡ ፊደላቶች የጀመራቸው አሉ። ከፊሉ በአንድ ፊደል ቃፍ፣ ኑን፣ ሳድ፣ ከፊሉ በሁለት ሓሚም፣ አሊፍ ላም ራ፣ አሊፍ ላም ራ ወይም ደግሞ ሓሚም፣ ያሲን፣ ጣሃ በሶስት ፊደል አሊፍ ላም ሚም፣ አሊፍ ላም ሚም ሳድ እና የመሳሰሉ እነዚህ ፊደላቶች አላህ ስብሓነሁ ወተዓላ የጀመረባቸው ማዕናቸውን አላህ ነው የሚያውቀው ወይም አላህ ያሳወቃቸው ነው የሚያውቁት። ነገር ግን በዛ ውስጥ ታዕጂዝ አለ። አረቦች በሚያውቁት ቋንቋ ነው የወረደባቸው ይሄ ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ላይ። እነሱ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዘመን ከታወቁበት አንዱ ጉዳይ የቋንቋ ምጥቀት ነበራቸው። የቋንቋ ምጥቀት ነበራቸው። በዛ እንግዲህ ወቅት ላይ ነው አላህ ይህንን ቁርአን ያወረደውና በቋንቋ ምጥቀት ከፍተኛ ደረጃ ላይ ሆናችሁ ከነዚህ ፊደላቶች ተገጣጥሞ አላህ ስብሓነሁ ወተዓላ ይሄውና ይህንን ቁርአን አምጥቷል። እናንተም እስቲ አምጡ ይህንን ቁርአን የመሰለ ይህንን ፊደላቶች ተጠቅማችሁ። አላህ ከአፈር ሰውን ጠፍጥፎ ሰራ። አፈሩም ይኸውና ውሃውም አለ፣ ጠፍጥፋችሁ ስሩ። ማቴሪያሉ ስለተገኘ ውጤት አይገኝም። ጭቃው ስለተገኘ ሰውን መፍጠር አይቻልም። ወይም የአረብኛ ፊደላቶችን ስላወቅን ገጣጥመን ቁርአንን ማምጣት አንችልም። 10ን ሱራ ማምጣት አንችልም። አንዲትን ሱራ ማምጣት አንችልም። ቃፍ ሱራ መክይ ነች። ነቢዩ ዓለይሂ ሰላቱ ሰላም ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ውስጥ ማለት ነው። ከመካ ውጭም ቢወርድ በዘመን ነው የለዩት ዑለማዎች። ከስደት በፊት የወረዱትን መክይ ብሏቸዋል። ከስደት በኋላ የወረዱትን ደግሞ መደንይ ብሏቸዋል። ስለዚህ እቺ ሱራ መክይ ነች። ነቢዩ ዓለይሂ ሰላቱ ሰላም ከመሰደዳቸው በፊት ከወረዱት ሱራዋ የምታጠነጥነው ስለ ሰው ልጅ ፍጥረት እና መልሶ መቀስቀስ ነው። ስለ ቅያማ ቀን ነው። ቅያማ ቀን መቀስቀስና አላህ ፊት መቅረብና ተጠያቂነት እንዳለ የምትገልጽ ነች ሱራዋ። ይቺን ሱራ ከሌሎች ሱራዎች በተለየ ሁኔታ ነቢዩ ዓለይሂ ሰላቱ ሰላም አብዝተው ጁምዓና ዒድ ላይ ያነበንቧት ነበረ። ኹጥባ በሚያደርጉበትም ጁምዓ ዕለት እቺን ሱራ ያነበንቡ ነበር። ከሴት ሰሓቢዮች ውስጥ አንዷ ሱረቱ ቃፍን እኔ ከነቢዩ ዓለይሂ ሰላቱ ሰላም አፍ ነው ያጠናሁት፣ እሳቸው ኹጥባ በሚያደርጉበት ጊዜ ሲያነበንቧት ደጋግመው ከማንበባቸው የተነሳ አጠናሁት በቃሌ። ምን ያህል እንግዲህ ጁምዓ ዕለት በኹጥባ ደጋግሞ እንደሚያነቧት ያመላክታል። ጁምዓና ዒድ የዒድ የበዓል ቀናቶች ናቸው። በበዓል ቀናቶች ደግሞ ሰዎች ደስታን የሚያሳዩበት፣ ደስታ በምታሳዩበት ጊዜ ገፍላ እንዳይመጣ፣ ገፍላ ማለት መዘንጋት ነው። የሰውን ልጅ ጣጣ ላይ የሚጥለው መዘንጋቱ ነው። ስትዘነጋ ነው፣ ስትረሳ ነው የተፈጠርክለትን ወይም ዓላማህን የምትረሳው የማትፈጽመው። ስለዚህ የቂያማን ቀን ያስታውሰናል ማለት ነው። በዚህ ቀን በጁምዓ ቀን የዒድ ጊዜ እቺን ሱራ ማነብነብ እንዳንዘነጋ፣ ያቺን ቀን እንዳንዘነጋት ታስታውሳለች። ቃፍ ወልቁርአን አልመጂድ፣ በዚህ በተከበረው ቁርአን ማለ አላህ ስብሓነሁ ወተዓላ። ወልቁርአን አልመጂድ፣ በዚህ በተከበረው ቁርአን እምላለሁ። ይሄ ቁርአን የተከበረ ቁርአን ነው፣ በረከት ያለበት ነው። ለሰው ልጅ መመሪያ ያለበት ነው። ለሰው ልጅ ኸይር ተብሎ አላህ ስብሓነሁ ወተዓላ ያልጠቀሰበት ጉዳይ የለም በዚህ ቁርአን። የሰው ልጅ ክፋት ነው ብሎ የተባለውን ነገር አላህ ስብሓነሁ ወተዓላ ሳይጠቁመን አላለፈም በዚህ በቁርአን። ለዱንያችን ለአኺራችን የሚያስፈልገን ነገር ሁላ አላህ ስብሓነሁ ወተዓላ በዚህ ቁርአኑ ሰብስቦልናል። ማ ፈረጥና ፊል ኪታቢ ሚን ሸይ። ለየዘመኑ በአንድ ዘመን ላይ የተገደበና ከዛ በኋላ አሁን በዚህ ዘመን ላይ እኮ አይሰራም ይሄ ነገር የምትለው ነገር አይደለም። በየዘመኑ ለዘመኑ ችግር መፍቻ በቁርአን አስቀምጧል። ወልቁርአኑል መጂድ፣ ይሄ የተከበረው ቁርአን ማለበት አላህ ስብሓነሁ ወተዓላ። የተማለበት ጉዳይ ግን አልጠቀሰም። Immediately ከዛ በኋላ بل عجبوا ነው ያለው አላህ ስብሓነሁ ወተዓላ። ሙሉ የተማለበት ነገር ከሌለ ደግሞ ማዕናው ሙሉ አይሆንም። ስለዚህ ዑለማዎች በውስጥ ታዋቂነት የተማለበት ጉዳይ አለ ብሎ ያንን የውስጥ ታዋቂ አንተ እኮ በሐቅ የአላህ መልእክተኛ ነህ ማለት ነው። በዛ ነው የማለው። አንተ ሙሐመድ ሰለላሁ ዐለይሂ ወሰለም በሐቅ የአላህ መልእክተኛ ነህ። እነሱ ግን አስተባበሉ። ይህንንም ያመጡት ወይም ያገኙት የውስጥ ታዋቂነት ቀጣይ ካለችዋ አያ በል ዐጂቡ አን ጃአሁም ሙንዚሩ ሚንሁም ፈቃለ አልካፊሩነ ሀዛ ሸይኡን ዐጂብ። ጭራሹኑ ተገረሙ። አይደለም ብሎ መካዳቸው ብቻ ሳይሆን ተገረሙ። የሚገርም ነው። በል ከዘቡ በል ዐጂቡ፣ ጭራሹኑ ገረማቸው። ምን አንጃአሁም ሙንዚሩ ሚንሁም፣ ከነሱ የሆነን የነሱ ዘር የሆነን እንደነሱ አይነት ቋንቋ የሚያወራው ከነሱ መምጣቱ አስገረማቸው። እንዴት ሰው ልጅ መልእክተኛ ሆኖ ተላከ ብለው ገረማቸው አለ አላህ ስብሓነሁ ወተዓላ ነው። በል ከዘቡ በል ዐጂቡ አን ጃአሁም ሙንዚሩ ሚንሁም፣ ከራሳቸው የሆነ የሚያውቁት የሚያውቃቸው ከነሱ ይሄ ሰው መምጣቱ መልእክተኛ ሆኖ ገረማቸው። ፈቃለ አልካፊሩን፣ እነዛ የካዱቱ ታዲያ አሉ ምን አሉ? ሀዛ ሸይኡን ዐጂብ፣ ይሄ የሚገርም ጉዳይ ነው። ወይ ለሁለት ነገር ነው የሚያመላክተው። አንድ ነገር ከገረመህ ያ ነገር በጣም ገራሚ መሆኑን ነው። ሲገርመው ደግሞ አንድ ሰው የሌለውን ነገር ሲያይ ነው የሚገርመው። አለበለዚያ ያለው ነገር ከሆነ ምንም የሚገርም ነገር የለውም። የሚያውቀው ነገር ከሆነ የሚያውቀው ነገር የለም። ስለዚህ አንድ ሰው መልእክተኛ አላህ መልእክተኛ ሆኖ መምጣቱ የሚገርማቸው ከሆነ እነሱ ጋር ችግር አለ ማለት ነው። የአእምሮ ችግር አለባቸው። ልክ እብድ የሆነ ሰውዬ ጤነኞች ሲያወሩ ይገርመዋል። እንዴት ነው እንደዚህ የሚያወሩት? እንዴት ነው እንደዚህ የሚያደርጉት? እንደዛ እንዲገረም ያደረገው ምንድነው? የእሱ አእምሮ ማነስ ነው። ወይም ደግሞ አንድ በጣም ፈሪ ቦቅቧቃ የሆነ ሰው ጀግና ጦር ሜዳ ሄዶ እንዲያደረገ ስለ ካሊድ ብን ወሊድ ብትነግረው እንደዚህ ጦር ሜዳ ገብቶ እንደዚህ ሆኖ እንደዚህ፣ እንዴት ነው ሰው ጦር ሜዳ ገብቶ የሚዋጋው ይልሃል። እንዴት? ምክንያቱም የለም እሱ ጋር ያ። ወይም ደግሞ በጣም ጋብሮቭ የሆነ፣ ጋብሮቭ ማለት ቆንቋና የሆነ ሰው ታውቃላችሁ፣ የገባ አይወጣም የሚይዝ ሰው generous ሰው ሲያይ ሲሰጥ ለዛ እንዴት ነው የሚሰጠው? እንዴት ገንዘብ ይሰጣል? አያችሁት? ገንዘብ እኮ ነው የሚሰጠው ይላል። ይገርመዋል። ምክንያቱም እሱ ጋር የለም። ያን የሚያደርገው የእነሱ ጉድለት ያንን ነገር ምን እንዲያደርጉ አደረጋቸው? እንዲያደንቁ፣ እንዲገረሙ። ወይ ደግሞ አውቆ የተኛል አይደለም፣ ራሳቸውን ለማስመሰል እንዴት ነው ሰው ሰው ሆኖ እንዴት ይላካል? እንዴት አውቆ አውቆ የሚክዱ ሰዎች እንደዛ ይሆናል። በሁለቱም አንድ ድክመታቸውን የሚያሳየው ወይም ደግሞ በጥፋት ላይ ሙጭጭ ማለታቸውን ነው። በል ዐጂቡ አን ጃአሁም ሙንዚሩ ሚንሁም ፈቃለ አልካፊሩነ ሃዛ ሸይኡን ዐጂብ አኢዛ ሚትና ወኩና ቱራበን ዛሊከ ረጅዑን በዒድ። ደግሞ ሁለተኛ የገረማቸውና ሩቅ ነው ያሉት ነገር መልእክተኛ ካስተማራቸው ውስጥ ከነገራቸው ነገሮች ውስጥ አንዱ ትቀሰቀሳላችሁ፣ ሞታችሁ አትቀሩም፣ ለዛ ለትንሣኤ ቀን ተዘጋጁ፣ ስሩ እዚህ ዱንያ ላይ ብሎ ያላቸውን አኢዛ ሚትና እንዳው ከሞትን በኋላ ወኩና ቱራባ አፈርን ከሆን በኋላ ተመልሰን እንቀሰቀሳለን። ዛሊከ ረጅዑን በዒድ፣ ይሄ ሩቅ የሆነ መመለስ ነው፣ አይመለስም ሰው። ፈአቱ ቢአባኢና ኢን ኩንቱም ሳዲቂን፣ እውነተኛ ሰው ሞቶ የሚቀሰቀስ ከሆነ እስቲ አባቶቻችንን ቀስቅሱልን። ማን አለ ዱንያ ላይ ይቀሰቀሳሉ? ክርክር በማይደረግበት ጉዳይ ላይ ክርክር ይፈልጋሉ። ይቀሰቀሳሉ የተባለው የትንሣኤ ቀን ነው እንጂ አሁን አይደለም። ዛሬ የመቀስቀስ አይደለም፣ ዛሬ የመሞት ቀን ነው። ዱንያ ሁሉ ነፍሲን ዛኢቀቱል መውት ነው። ይሄ የሞት አገር ነው። የሞተ የሚመለስበት ሰው አይደለም፣ አገር አይደለም። ቦታው እና ጊዜው እዚህ አይደለም። ዛሊከ ረጅዑን በዒድ፣ አርቀው ነው ያዩት። ሞቶ መቀስቀስ ይሄ የማይታሰብ ሩቅ የሆነ ጉዳይ ነው አሉ። ይሄም ገረማቸው። ለምንድን ነው የገረማቸው? ፈጣሪን አላህን ስብሓነሁ ወተዓላ በራሳቸው ልክ አምጥተው አመሳሰሉ። ለሰው ልጅ አንድ አፈር የሆነ ሰው መልሶ መቀስቀስ የማይቻል ነው። ፍጡርን ከፈጣሪ ጋር በማመሳሰላቸው ራቀ። በዛ መንፈስ ካየነው ሩቅ ነው። ጉዳዩ ግን ያ አይደለም። የሚገለውም ሰው አይደለም፣ የሚቀሰቅሰውም ሰው አይደለም፣ አላህ ነው። አልሙሚት ገዳይ እሱ ነው። አልሙሕዪ ቀስቃሹም እሱ ነው፣ አላህ ስብሓነሁ ወተዓላ አላህ። ስለዚህ የገረማቸው አንደኛው ደግሞ እዚህ ላይ ምንድን ነው? ጌታን አላህን ስብሓነሁ ወተዓላ ከሰው ጋር በማመሳሰላቸው ነው። ይህም የአቅላቸውን የአእምሯቸውን ጉድለት ነው የሚያመላክተው። ታዲያ አላህ ስብሓነሁ ወተዓላ ጉድ ነው ገረማችሁ፣ እንደው ይግረማችሁ አላቸው። ታዲያ አላህ ስብሓነሁ ወተዓላ ቀድ ዓሊምና ማ ተንቁሱ ልአርዱ ሚንሁም ወዒንደና ኪታቡን ሐፊዝ። ይህን የገረማችሁ በእርግጥ አውቀናል አለ አላህ ስብሓነሁ ወተዓላ ማ ተንቁሱ ልአርዱ ሚንሁም፣ ሰው ልጅ ሞቶ ከአካሉ ምን ያህሉን አፈር እንደበላ እናውቃለን። የምትበላው ሙሉ ለሙሉ ስጋው አፈር ሆኖ አጥንቱም አፈር የሚሆን ሰው አለ። አይ ስጋው አጥንቱም የማይነካ ቁጭ ያሉ ሰዎች አሉ ደግሞ ነቢያቶች። እንደዚሁም ደግሞ ሙሉ ለሙሉ ስጋውም አጥንቱም አፈር የሚሆኑ ሰዎች አሉ። ምድር ከነሱ አካል ላይ ያጎደለችውን እናውቃለን አለ። ያጎደለችውን መቀስቀስ አይደለም፣ የጎደለውን እናውቃለን ለመመለስ ማወቅ አለብህ መጀመሪያ። ወዒንደና ኪታቡን ሐፊዝ፣ እኛ ዘንዳ አለ ታዲያ ሁሉንም ነገር ያካተተ፣ ሁሉም ነገር የተጻፈበት፣ ሁሉም ነገር የተቀመጠ ኪታቡ እኛ ጋር አለ። ወአሕሳ ኩለ ሸይን ዐደዳ አለ አላህ ሱብሓነሁ ወተዓላ። ሁሉንም ነገር በቁጥር ነው ያስቀመጠው። በቁጥር ጌታን ልኩን አለማወቅ ነው ለዚህ እንዲሉ ያበቃቸው። የአላህ ልኩ ትልቅ ነው። ብጤ የሌለው ጌታ ነው አላህ ሱብሓነሁ ወተዓላ። ከማንም ፍጡር ከምንም ፍጡር ጋር የሚመሳሰል ጌታ አይደለም አላህ። ተፈጣሪ ተፈጣሪ ነው፣ ፈጣሪ አላህ ነው ሱብሓነሁ ወተዓላ። በል ከዘቡ ቢልሐቅ ለማ ጃአሁም ፈሁም ፊ አምሪን መሪጅ አለ አላህ ሱብሓነሁ ወተዓላ። ታዲያ ይሄ ሐቅ፣ ይሄ ቁርአን ሐቅ ነው ሙሉ ለሙሉ። በል ከዘቡ ቢልሐቅ፣ በዚህ በሐቅ አስተባበሉ። እውነትን ያስተባበልክ እንደሆነ አንተ ሸክ ውስጥ ነው ያለኸው፣ ጥርጣሬ ነው። በል ከዘቡ ቢልሐቅ ለማ ጃአሁም፣ ይሄ ሐቅ የመጣቸው ጊዜ የመጣላቸው ጊዜ እነሱ ግን ሐቅን ተቀብለው በዛ ከፍ እንደማለት ፋንታ አስተባብለው ዝቅ አሉ። ፈሁም ፊ አምሪን መሪጅ አለ አላህ ሱብሓነሁ ወተዓላ። ታዲያ በሚዋልል በማይረጋ በማይጸና ሁኔታ ውስጥ ነው ያሉት። ዛሬ እዚህ ታያቸዋለህ፣ ነገ እዛ፣ ከነገ ወዲያ እዚህ ነው፣ ከዛ እዚህ ነው። ቀጥ ያለ አቋም የላቸውም። ምክንያቱም ቀጥተኛ መንገድ ላይ አይደሉም ያሉት። ዛሬ እዚህ ላይ ይንጠለጠላሉ፣ ነገ ሌላ ነገር ይላል፣ አያፍርም። ከነገ ወዲያ ደግሞ ሌላ ነገር ይላል። ድሮ ድሮ ሰዎች ያመልጡ ነበረ። የተለያየ ቃል በመናገር ሰዎች ይዘነጋል የሰው ልጅ። ዛሬ ዛሬ እቺ ከራማ አለች ፊት ለፊት ያለችው record ያደርጉሃል። ወደ ነገ ደግሞ ተመልሼ እንደዚህ ስል ሼክ ካሊድ ትላንት ያሉትን አላስተው አምጥቶ ያጋልጠኛል። ሁለቱን አንድ ላይ ያቀምጥና ሁለት ሰው ነው የሚመስለው፣ ሁለት የተለያዩ ሰዎች ግን መልክህ ያው ነው። አንተ አንተ ነህ አይደለም ለማለት የፈለግኩት ይላል ደግሞ ለማስታረቅ። ከመዋዠቅህ በፊት ሐቅን ይዘህ ሂድ። فهم في أمر مريج፣ ሐቅን የጣልክ ጊዜ أمر مريج ውስጥ ነው የምትገባው። ማለት ያልተረጋጋ ጉዳይ ውስጥ ነው ያለው። እዚህና ዛሬ ነገ እዛ ነው፣ ነገ ከዛ እዛ። ማንም ሰው ከሐቅ ውጭ ያለ በፍጹም ለሰላማዊ ዳርቻ ያደርሰኛል ብለህ እንዳትጠብቅ። ምክንያቱም فهم في أمر مريج ያለው አላህ ነው። ባልጸና ጉዳይ ውስጥ ነው ያሉት። ሐቅ የጸና ነው፣ አይቀየርም። ሐቅን የያዘ ሰው ከፍ ነው የሚለው፣ ቀጥ ነው የሚለው። ሐቅን ያልያዘ ደግሞ ዝቅ ነው የሚለው፣ እንደዚሁም ደግሞ ይዋልላል። አንዴ እዛ ነው፣ አንዴ እዚህ፣ ዥዋዥዌ ነው። فهم في أمر مريج። እነዚህ የሰው ልጅ ከሞተ በኋላ አፈር ከሆነ በኋላ መልሶ አይቀሰቀስም የሚሉት أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج። አይመለከቱም ወይ እነዚህ ሰዎች ወደ ሰማይ?
አንገታቸውን ቀና አድርጉ። እንዴት አድርገን እንደገነባናት። ግዙፍ ዓለም ነው ከኛ በላይ ያለው፣ እጅግ በጣም ትላልቅ ሰባት ግዙፍ የሆኑ ሰማያት ከኛ በላይ ተገንብተዋል። የቅርቢቷን ሰማይ ነው እንደዚህ የምናየው። አፈለም የንዙሩ ኢለ ሰማኢ ፈውቀሁም፣ ከበላያቸው ያለችውን ሰማይ አይመለከቱም ወይ? ከይፈ በነይናሃ፣ እንዴት አድርገን እንደገነባናት። ቀጥ ያለች ወጣ ገባ ምናምን ያለው የገሌ እስፋልት የሚመስል አይደለም፣ ቀጥ ያለ ነው። ወዘየናሃ ደግሞ አሸለምናት አለ አላህ ስብሓነሁ ወተዓላ በከዋክብቶች በፀሐይ በጨረቃ። ወማ ለሃ ሚን ፍሩጅ ስንጥቅ እንኳን የሌላት ሆና ቀጥ ያለች ያማረች። ማን ነው ይህን የሚያደርገው? ይህንን ያደረገ ሰውን ቀስቅሶ ወይም ገሎ መቀስቀስ ያቅተዋልን? ወይም ወልአርደ መደድናሃ ወአልቀይና ፊሃ ረዋሲያ ወአንበትና ፊሃ ሚን ኩል ዘውጅን በሂጅ። አይመለከቱም ምድርን? ከሰማይ የራቃቸው ከሆነ የሚሄዱባትን ምድር አያዩ? ከይፈ በነይና እንዴት እንደዘረጋናት። ምድር ዛሬ አሁን ላይ እንደምታውቁት ክብ ነች። ይህንን ክብ ግን አላህ ስብሓነሁ ወተዓላ አንተ በምንም መስፈርት ብታየው የተዘረጋም ነው የምታየው። ክብ መሆኑ እንደዚህ አታየው። ከግዝፈቷ የተነሳ ዘረጋት አለ። ከይፈ መደድናሃ ወአልቀይና ፊሃ ረዋሲ፣ እንደዚሁም ተራሮችንም ደግሞ ተከልንባት አለ አላህ ስብሓነሁ ወተዓላ። ወአንበትና ፊሃ ሚን ኩል ዘውጅን በሂጅ፣ እንደዚሁም ደግሞ አበቀልና አለ ከመሬት አላህ ስብሓነሁ ወተዓላ ከተለያዩ ከመሬት የሚበቅሉ ለአይን የሚያምሩ፣ አይን ራሱ የአላህ ጸጋ ነው። ሁሉም የአላህ ጸጋ ነው። አይንን የሚያስደሳ ነው። ከመሬት አበቀልና አለ አላህ ስብሓነሁ ወተዓላ። ከመሬት በሂጅ በነፃ ነው፣ አያስከፍልህም። አላህ ስብሓነሁ ወተዓላ አይንህን በነፃ ሰጠህ አላህ ስብሓነሁ ወተዓላ። የሚያምረውንም ነገር ከመሬት አብቅሎ አሳየህ አላህ ስብሓነሁ ወተዓላ። በዛ ውስጥ የአላህን ችሎታ፣ በዛ ውስጥ የአላህን አንድነት፣ በዛ ውስጥ የአላህን እውቀት፣ የአላህን ጥበብ ማየት ካልቻልክ አንተ አይንህ አይነ ስውር ነህ፣ አይነ ስውር ነህ። አይ ቤት የሚገርም ብለህ ማየት የለብህም። ከዚህ ከፍጥረቱ ጀርባ ፈጣሪ አለ ነው። አያ ናቸው እነዚህ ሁላ ምልክት ናቸው አላህን የሚያመላክቱ። ከዛ ጀርባ ያንን የፈጠረን ፈጣሪ ማየት መቻል ነው። ለዛ ነው የተፈጠረው። ያንን ስታይ ሰው ከሞተ በኋላ መቀስቀስ ያቅተዋል ብለህ አትልም። ተብሲረተን ወዚክራ ሊኩል ዓብድን ሙኒብ። ይህንን ያደረግነው ተብሲራ ሊመለከት ነው፣ ወዚክራ ሊያስታውስ ነው። ማን? ሊኩል ዓብድን ሙኒብ፣ ለሁሉም ተመላሽ ለሆኑ ባሮች። ተመላሽ አሃ ይሄ ነው መንገዱ ብሎ የሚመለስ፣ ሲሳሳት ተመላሽ የሆነ፣ ሲያጠፋ ተመላሽ የሆነ፣ በዛ በጥፋቱ ላይ የሚቀጥል ያጠፍቷል። ነገር ግን ሁሌም የሰው ልጅ ይሳሳታል። የማይሳሳት የማያጠፋ የለም አላህ የጠበቃቸው መልእክተኞች ካልሆኑ በስተቀር። ስለዚህ እናጠፋለን። ነገር ግን ሙኒብ ሁል ጊዜ ተመላሽ መሆን አለብን። በእስትግፋር በተውባ ወደ አላህ ስብሓነሁ ወተዓላ። ለነዛ በእርግጥ እይታ ነው፣ ማስታወሻ ነው። ሊኩል ዓብድን ሙኒብ ወነዘልና ሚነ ሰማኢ ማአን ሙባረከን ፈአንበትና ቢሂ ጀናቲን ወሐበል ሐሲድ። እንደዚሁም አለ አላህ ስብሓነሁ ወተዓላ ወነዘልና ሚነ ሰማኢ ማአን ሙባረካ፣ ከሰማይ ደግሞ የተባረከን ውሃ አወረድን፣ ዝናብ። ይህንን ዝናብ የተባረከ ብሎታል አላህ። ከዚህ ዝናብ ነው ህይወት ያለው በምድር ላይ። ዝናብን አላህ ቀጥ ያደረገ እንደሆነ ቀስ በቀስ ህይወት በምድር ላይ ትጠፋለች። ወጀዐልና ሚነል ማኢ ኩለ ሸይ ሐይ፣ ከውሃ ሁሉንም ነገር ሕያው አደረግን አለ አላህ ሱብሓነሁ ወተዓላ። ውሃ ቀጥ ያለ ጊዜ ተመናምነህ መሄድ ብቻ ነው። አንድ በአንድ ወረፋ እየጠበቀ መሄድ ነው። የተባረከን ውሃ ያወርዳል አላህ። ይሄ አላህ የሚያወርደውን ውሃ ቆጣሪ ቢተክልበትና ክፈሉ ብለን የት አባታችን ነው የምንገባው? ያለ ቆጣሪ በነፃ የሚሰጥ ግን የተባረከን እንዲሁ ያወርደዋል። መሬትን ያጥበባታል፣ ከምድር ደግሞ ያበቅልበታል። እኛ እንታጠብበታለን። የዝናብን ጥቅም አንድ ሁለት ሶስት ብለን አንጨርስም። ሙባረክ ብሎታል አላህ፣ የተባረከ ውሃ ከሰማይ። ወነዘልና ሚነ ሰማኢ ማአን ሙባረከን ፈአንበትና ቢሂ ጀናት። ታዲያ አዝዕርቶችን አበቀልንበት። ወሐበል ሐሲድ፣ እንደዚሁም ደግሞ የሚታጨዱ እህሎችንም አበቀልንበት አለ አላህ ስብሓነሁ ወተዓላ። ወነኽለ ባሲቃቲን ለሃ ጠልዑን ነዲድ። ወነኽል፣ ነኽል ብሎ ማለት ይሄ የተምር ዛፍ ማለት ነው። ወነኽለ ባሲቃቲን ለሃ ጠልዑን ነዲድ። እንደዚሁም ዘንባባም አለ አላህ ስብሓነሁ ወተዓላ ረዣዥም እንትን ያላቸውን ዛፍ ወይም ደግሞ አገዳ ያላቸውን የተደራረበ እምቡጥ ያላትን ስትሆን አበቀልንበት አለ አላህ ስብሓነሁ ወተዓላ። ወነዘልና ወሐበ ልሐሲድ ወነኽለ ባሲቃት ለሃ ጠልዑን ነዲድ ሪዝቀን ልልዒባድ። ይሄን ከመሬት ያበቀል ነው የተለያየ አዝዕርቶች የሚታጨዱ ዘሮች እንደዚሁም ደግሞ ቴምርን እና ሌሎችንም ያበቀል ነው ሪዝቀን ልልዒባድ ለባሮቹ ሲሳይ ይሆን ዘንዳ ነው ለኛ። አላህ ስብሓነሁ ወተዓላ ረሒም አዛኝ የሆነው ጌታ። ወአሕየይና ቢሂ በልደተን መይታ፣ የሞተችዋንም ምድር በዛ ዝናብ አላህ ሕያው አደረግን አለ። ድርቅ ይላል። ዝናብ ሲመጣ ግን እንደገና ያቺ መሬት ትፋፋለች፣ አረንጓዴ ታበቅላለች፣ ሕያው ትሆናለች። ከዛሊከ አልኹሩጅ፣ ይሄ የደረቀ የተጎማመደ ደረቅ አፈር ዝናብ ዘንቦበት ደግሞ እንደገና በሳርና በተለያየ ነገር አረንጓዴ ሆኖ ሕያው ስታይ ሞቶ መሬት ውስጥ ያለውንም ሰው አላህ ስብሓነሁ ወተዓላ አንድ ቀን ይመጣል እንደዛው ከመሬት የሚበቅሉበት ወቅት አለ። ከዛሊከ አልኹሩጅ እንደዛው ነው ከሞት በኋላ መቀስቀስ። ይህንን ሁል ጊዜ በየዓመቱ እንደምታዩት እዩት። እንግዲህ ይህንን ያደረገው ፈጣሪ ነው። አንዲት ፍሬ ዛፍ ወይም ደግሞ ዘር መሬት ላይ ታደርጋታለህ፣ ደረቅ ነች። እንደገና አቦጥቦጣ ምን ብላ ትወድ ብላ ቅጠል አብርቅታላ ዛፍ ሆና ፍሬ አፍርታ እንደገና ትልቅ ሆና ታገኛለህ። እንደገና ደግሞ ወስዶ ድርቅ ይላል፣ ይከስማል፣ ብትን ያደርገዋል ንፋስ። ያንን ፍሬ ወስደህ መሬት ትተኩላለህ። ያ ፍሬ መሬት ውስጥ እንደገና ሕያው ሆኖ ይነሳል። Recycle ሲያደርገው አላህ በዚህ አይነት ሁኔታ በየዓመቱ እያየኸው እንዴት የሰው ልጅ ደግሞ አፈር ከሆነ በኋላ አይቀሰቀስም ብለህ ትላለህ? እያየኸው አጠገብህ ላቦራቶሪው እያየ lab እኮ ነው ይሄ፣ ትልቅ lab ነው እኮ የአላህ። ግን ለማን ነው? ተብሲረተን አይን ላለው ማለት ነው። ወዚክራ ማስታወስ ለሚችል ነው። ሊኩል ዓብድን ሙኒብ አሃ ያለ መለስ ለሚል ሰው ነው። ከዘበት ቀብለሁም ቀውሙ ኑሕን ወአስሓቡ ረሲ ወተሙድ። ከነዚህ ከቁረይሾቹ በፊት አለ አላህ ስብሓነሁ ወተዓላ እነሱ የመጀመሪያዎቹ አስተባባዮች አይደሉም። የመጀመሪያዎቹ ምናልባት የመጨረሻዎቹ ቢሆኑ፣ ምክንያቱም የመጨረሻ ነቢይ ነው ሙሐመድ ሰለላሁ ዐለይሂ ወሰለም እንጂ የመጨረሻዎቹ የመጀመሪያዎቹ አይደሉም። ከእነሱ በፊትም ያስተባበሩ ሰዎች አሉ። ማን ናቸው? ቀውሙ ኑሕ ከዘበት ቀብለሁም ቀውሙ ኑሕ። የመጀመሪያው መልእክተኛ ኑሕ ነው ዓለይሂ ሰላም። 1000 ዓመት 50 ዓመት ሲቀረው ዳዕዋ አደረገ በመካከላቸው። ወፍ የለም። የተወሰኑ ሰዎች ብቻ አመኑ። ዱዓ አደረገባቸው ነቢዩላህ ኑሕ ዓለይሂ ሰላም። እነዚህ የሚያምኑ አይደለም። ወላ የሊዱ ኢላ ፋጅረን ከፋራ። እነሱ ብቻ አይደለም ሲወልዱ እንደዚሁ የሚወልዱትም ራሱ ፋጅር ነው፣ አመፀኛ ካፊር የሆነ እንጂ። ረቢ ላ ተዘር ዐለል አርዲ ሚነል ካፊሪነ ደያራ፣ እንደው አንድ ተንቀሳቃሽ የሆነ ካፊር ምድር ላይ እንዳታቆይ ብሎ ዱዓ አደረጉ ነብያቸው። ምክንያቱም 1000 ዓመት ቀላል አይደለም። አያቸው ሲዋለዱ ያሁኑ ሲዋለዱ ያሁኑ። የእባብ እንቁላል ምን ትጠብቃለህ? ያሁኑ እባብ ነው የሚይዘው። እነዛም አስተባበሉ። ከዘበት ቀብለሁም ቀውሙ ኑሕን ወአስሓቡ ረስ፣ እነዛ ደግሞ የጉድጓድ ባለቤቶች፣ ወተሙድ እንደዚሁም ደግሞ የተሙድ ህዝቦች አስተባብለዋል። ወዓዱን የዓድ ህዝቦችም፣ ወፊርዓውን የፍርዓውን ህዝቦችም፣ ወኢኽዋኑ ሉጥ የሉጥም ህዝቦች መልእክተኞቻቸውን አስተባበሉ። ወአስሓቡ ልአይካ የሹዐይብ ህዝቦች እንደዚሁም፣ ወቀውሙ ቱባዕ የየመን ንጉሶች ህዝቦች መልእክተኛቸውን አልተናገረም አላህ ስብሓነሁ ወተዓላ። ኩሉም ከዘበ ሩሱል፣ እነዚህ ሁላ መልእክተኞችን አስተባበሩ። ምን ሆነ? ፈሐቀ ወዒድ፣ እንዳስተባበሉ ግን አልቀሩም። ፈሐቀ ወዒድ፣ የኔ ማስፈራሪያ የኔ ዛቻ በእነሱ ላይ እውን ሆኗል። እያንዳንዳቸው ባጠፉት አኽራ ከመሄዳቸው በፊት የዱንያን ቅጣት እዚሁ አቅምሰናቸዋል። ቀምሰዋታል። ተርኮልናልም ደግሞ አላህ በቁርአን ፈሐቀ ወዒድ። ይሄም ኡማ እንዳስተባበለ እንደዚሁ አፋጭቶ ምንም ሳይነካው ወደ አኽራ አይሄድም። የአላህ ህግ ነው። ወዒድ ዛቻ አለ። ያንን ዛቻ እውን ያደርጋል። ብዙ ጊዜ ሰዎች የቁረይሾች ነቢዩን ዓለይሂ ሰላቱ ሰላም አስተባብለዋል፣ ምንም አልሆኑም። ያው ከፍተኛው እንትን የደረሰባቸው ምንድነው? በበድር ጦርነት ላይ ተሸነፉ ምናምን ይላል። ማን ነው የቀረው? የበድር ጦርነት turning point ነች። ከዛ ቀን ጀምሮ ቁልቁል ነው የሄዱት። እያነሱ ሄደው ዜሮ ነው የገቡት። በጀዚረት አልዓረብ በአረብ ደሴት ላይ ነቢዩ ዓለይሂ ሰላቱ ሰላም ወደ አኽራ ከመሄዳቸው በፊት እስልምና አዳርሶታል። ኢነ ሻኒአከ ሁወል አብተር፣ አንተን የጠላ ነው የሚቆረጠው፣ አንተ አይደለም የምትቆረጠው። ከጀርባቸው ምንም ልጆቻቸው የልጅ ልጆቻቸው ሁሉም ወደ እስልምና ገብተዋል። ነገር ግን ፈሐቀ ወዒድ የአላህ ቃል ኪዳን ዛቻ በነዛ ሰዎች ላይ ብቻ የሚያበቃ አይደለም። በየዘመኑ እንደዚሁ መልእክተኞችን ያስተባበሉ አላህ ይቀጣቸዋል። ነገር ግን ምን ብሎ ይመጣልሃል? በዜና ሰበር ዜና፣ ዛሬ በዚህ አይነት ሁኔታ ጎርፍ እንደዚህ ቦታ አጠቃለለው ወሰዳቸው፣ አውሎ ንፋስ ያደረጋቸው፣ ወይም ደግሞ እሳተ ገሞራ ተነስቶ ይህን ያህል ሺህ ህዝቦች በእሳተ ገሞራ ተደፈኑ፣ እንደዚህ ሆኑ። ሰበር ዜና። አላህ ይስበርህና አላህን ያስተባበሩ ናቸው።
ከአላህ መንገድ የወጡ ፈሐቀ ወዒድ፣ ፈሐቀ ወዒድ። በየመንደሩ እንደዚህ ያጠፉትን አላህ በላ ያወርድባቸዋል፣ እሳት ቃጠሎ ያመጣባቸዋል። ነገር ግን ደግሞ አንዴ የኡማው የነቢዩ ዓለይሂ ሰላቱ ሰላም ኡማ ግሎባል ነች፣ ዓለም አቀፍ ነች። ስለዚህ ሁላችንንም የሚያጠቃልል ደግሞ ቅጣት ይመጣል። ያ ይመጣል፣ ደግሞም ቅርብ ነው። አላህ ይጠብቀን። ደግሞም ቅርብ ነው፣ ሁላችንንም የሚያጠቃልል። ይኸው ዛሬ ራሻና ዩክሬን ተጣልተው እዚህ እኔ በቤንዚን ውዴታ ኪሴ እየተቃጠለ ነው ያለው። ደርሶብኛል ማለት ነው። ይሄ ጉዳይ አንድ ዓመት ቢገፋ አፍሪካ ምንድን ነው የሚውጠው? ረሃብ already እየመጣ ነው። እነዚህ ሁለቱ ሀገራቶች የዓለምን የተወሰነ ከፍተኛ እህል እንትን የሚያመጡት እነሱ ናቸው። ሁለት ሀገር ጦርነት ውስጥ ገብቶ ጦሱን ዓለም እየቀመሰ ነው። ዓለም ከፍ አድርገው እስቲ ይሄ ነገር ወደ ዓለም ጦርነት ከሄደ ማንም ይቀራል? ገጠር ውስጥ ያለው ምንም ነገር ያልነካው ይደርሷል። ከዛ በላይ ደግሞ እርስ በርስ አላህ እኛን ከመቅጣት አልፎ ከሰማይ የሚወርድን ቅጣት ደግሞ ያወርዳል።
ፈርተቂብ የውመ ተእቲ ሰማኡ ቢዱኻን ሙቢን የግሸ ናስ ሃዛ ዓዛቡን አሊም።
ተጠባበቅ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ሰማይ ጭስን ይዛ የመጣች ጊዜ ጭስ ዓለማችንን የሚወር ጭስ ይመጣል። ጭሱ ጭስ ሆኖ ብቻ የሚቀር አይደለም። የሰው ልጅ ሃዛ ዓዛቡን አሊም፣ ይሄ አሳማሚ ቅጣት ነው ብሎ የሚሉበት። ያም ብቻ አይደለም። አሁን ዩክሬንና ራሽያ ሲጣላ የዓለም መንግስታት የት ነው ያለው? አሜሪካ አንድ ነገር አድርጉ አስታርቋቸው ምናምን ልትል ትችላለህ። የሰው ልጅ የዚህ ጉዳይ የመጣው በአላህ ቅጣት ነው አይልም። በቃ ይሄ እብዱ ሰውዬ በቃ የተነስተውበት እንትን አድርጎ ምናምን ትላለህ። ከዛ ከሰው ጋር ታገናኝለታለህ። ሁሉም የሰው ልጅ ያ አላህ የሚልበትንም ደግሞ ቅጣት ያመጣል። አሁን ያልኳቸው ሁሉም ምን ይላል? ረበና ክሽፍ አና አልዓዛብ ኢና ሙቂኑን፣ ጌታችን ሆይ አንሳልን ይህንን ቅጣት ብሎ ረበና የሚሉበት ይመጣል። ኢና ካሽፉ ልዓዛበ ቀሊላ ኢነኩም ዓኢዱን፣ እናነሳላችኋለን ትንሽ ግን አሁንም ተመላሾች ናችሁ ይላል አላህ። ስለዚህ እንደ ኡማ ደርሷል፣ ቅጣት አለ። ከቅያማ ቀን ምልክት ውስጥ የመጀመሪያዋ አየተ ዱኻን ነች። አየተ ዱኻን ኒውክሌር አይደለም፣ ኮሮና አይደለም፣ ጭልም ያረጋታል ዓለማችንን። ምን ያህል ያቆይብናል? አላሁ አዕለም። ሁሉም የሰው ልጅ ግን ወደ አላህ እጁን ይዘረጋል፣ አይኑን ያጋጥጣል። አላህ ከቅጣት ይጠብቀን። ፈሐቀ ወዒድ፣ የኔ ቃል ኪዳን የኔ ማስፈራሪያ ታዲያ እውን ሆነ። በዚሁም ኡማ ላይ እውን የሚሆንበት ወቅት ይመጣል። አፈዓይና ቢልኸልቅ ልአወሊ በል ሁም ፊ ለብሲን ሚን ኸልቅን ጀዲድ። ከመጀመሪያ ከጅምሩ መፍጠሩ ከብዶናልን? መልሶ መቀስቀስ ከበደው ይከብዳል ብለው የሚሉት የሰው ልጆች አፈዓይና ቢልኸልቅ ልአወል የሚከብደው በሰው ልጅ በሰውኛ ማለት ነው። አዲስ ነገር ከምንም መፍጠር ነው ወይስ የፈጠርከውን ነገር አፍርሰህ መስራት ነው? በል ሁወ አህወኑ ዐለይህ። የተፈጠረውን ነገር አፍርሰህ እንደገና መስራት ያ ቀላል ነው፣ በሰውኛ ማለት ነው። ለአላህ ሁሉም እኩል ነው። ነገር ግን በሰውኛ እንኳን ብታስብ ሲጀመር ከጭቃ ጠፍጥፎ የፈጠረ ጌታ ሰው አድርጎ ከፈጠረው በኋላ እንደገና አፍርሶት እንደገና አይገነባውም ብሎ ማለት ሩቅ ነው። አፈዐይና ቢልኸልቅ ልአወል፣ ሲጀመር ያንን በጅምሩ መፍጠሩ ከብዶናልን? በል ሁም ፊ ለብስ ሚን ኸልቅ ጀዲድ። ታዲያ እንደ አዲስ መፈጠር ላይ እነሱ ጥርጣሬ ውስጥ ነው ያሉት።
ወለቀድ ኸለቅና ልኢንሳነ ወነዕለሙ ማ ትወስዊሱ ብሂ ነፍሱሁ ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ።
ሞቶ መቀስቀሱን ነው የሰው ልጅ የሚገርመው። በእርግጥ አለ አላህ ስብሓነሁ ወተዓላ ወለቀድ ኸለቅና ልኢንሳን፣ በእርግጥ የሰውን ልጅ ፈጠር ነው። የሰውን ልጅ ፈጠር ነው፣ አላህን የፈጠረ። ወነዕለሙ ማ ትወስውሱ ብሂ ነፍሱ፣ የሚሰራውን አይደለም፣ የሚናገረውን አይደለም፣ በልቡ ውስጥ የሚዋልለውን እናውቃለን አለ አላህ ስብሓነሁ ወተዓላ። በውስጡ የሚያመላልሳትን እኔ አሁን ከእናንተ ጋር እያወራሁ ነው፣ ግን አንዳንዱ ሰው እዚህ አጠገቤ ቁጭ ብሎ ከራሱ ጋር ያወራል። ዝም በል እንዳልለው አላውቅም። እኔ ከራሱ ጋር የሚያወራ ማለት አለ። ድምፁ silent ነው፣ peace ነው፣ አይኑን አፍጥጦ ያየኛል። እሱ ግን እኔ ጋር አይደለም ያለ፣ ከራሱ ጋር። አላህ ግን ያውቃል። ونعلم ما توسوس به نفسه፣ ውስጡ ነፍሱ የምትነግረውን የምትለውን እናውቃለን አለ አላህ ስብሓነሁ ወተዓላ። የት ነው የምንሄደው ከአላህ? ወዴት ነው የምንሸሸው ከአላህ?
ونحن أقرب إليه من حبل الوريد።
ከደም ስሩ ይሄ ከልቡ ደም የሚያመላልሰው ደም ስሩ በላይ እኛ ቅርብ ነን። በእውቀታችን እናውቃለን ሁሉንም ነገር፣ ምንም የሚያመልጠን ነገር የለም። ያም ሆኖ ተቆጣጣሪ ማስቀምጠንለታል አለ አላህ።
إذ يتلقى المتلقيان عن اليمين وعن الشمال قعيد
አለ አላህ ስብሓነሁ ወተዓላ። እነዛ ጸሐፍቶች عن اليمين وعن الشمال قعيد፣ ከቀኝ ከግራ ሆነው በቋሚነት አንተ ላይ ቁጭ ያደረጋቸው መላኢኮች አሉ። ስራህን ይመዘግባሉ። የተናገርከውን አይደለም፣ የሰራውን አይደለም፣ የልብ ስራህንም ይመዘግባሉ። የልብ ስራ ኢነላሃ ከተበ አልሐሰናት ወሰይአት ثم በየነ ዛሊከ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ጥሩን ስራና መጥፎን ስራ ጽፎ እንዴትም እንደሚጻፍም ለመላኢኮች ነገራቸው። ምክንያቱም ኮርስ መውሰድ አለባቸው አይደለም እንዴ? ዝም ብሎ አንተ ላይ ለመጻፍ ኮርስ ያስፈልግሃል። ተገለጸላቸው መላኢኮች እንዴት እንደሚጽፉ። ታዲያ አንድ ባሪያ፣ የአላህ ባሪያ አንዲትን ኸይር ስራ እሰራለሁ ብሎ እዛ ውስጥ ነይቶ ያልሰራ እንደሆነ እንደ ኸይር ስራ ይጻፍለታል። ለሰው አልተናገረም፣ ለራሱም አልተናገረም። አፉን አውጥቶ በውስጡ ነይቷል። ዘንድሮ ሐጅ ሄዳለሁ አለ፣ ወይም አላህ ገንዘብ ከሰጠኝ መስጊድ እሰራለሁ አለ። ውስጡ ነው ያለችው፣ ግን ቁርጠኛ ነው። አላመቻቸለትም። ወይ ድሃ ነው ሐጅ ማድረግ የሚችል አይደለም፣ ወይ ደግሞ ገንዘቡም አቅሙም እያለው ኮሮና ነው አትሄድም አለው፣ ወይ በተለያየ ምክንያት ቪዛ የለም ቀረ። ሐጅ እንዳደረገ ይጻፍለታል። መስጊድ እሰራለሁ አላህ ገንዘብ ከሰጠኝ፣ እድሜ ልኩን ገንዘብ አልሰጠውም አላህ። በዛ ምክንያትም ቅያማ ቀን መስጊድ ሰርተሃል ተብሎ ስራ ነው ተብሎ ይጻፍለታል።
ይህንን መላኢኮች አላህ ስብሓነሁ ወተዓላ አሳውቋቸው የልብ ስራ ነው። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። አንዲትን ቃል የሰው ልጅ አይተነፍስም እነዚህ ጸሐፍቶች የሚጽፉ ቢሆን እንጂ። ይጽፋሉ። አላህ ነግሮናል አሉ። እነዚህ መላኢኮች ከኛ ጋር permanent በቋሚነት ከኛ ጋር ነው ያሉት። ልናፍራቸው ይገባል። ልናፍራቸው ይገባል። በእርግጠኛነት ሁላችንም ሰው ባለበት ክፉ አንሰራም፣ ክፉም አንናገርም። እየተያየን ቆይ እስቲ ልውጣ ከዛ በኋላ ትላለህ። እነዚህ የአላህ መላኢኮች ከአንተ ጋር ነው ያሉት። አይተው ደግሞ ዝም የሚሉ አይደሉም። ጽፎ ቅያማ ቀን ያወጣሉ፣ ያወጡታል። ሳምንት እናየዋለን እንዴት አድርጎ እንደሚያቀርቡት። ስለዚህ record ያደርግሃል። እቺ cellphone record ሰው እንትን አድርጎ ከሰው ጋር አገናኝተው እኔም ማወራውን ሌላው ሰው ይሰማል ብዬ በእርግጠኝነት ካወቅኩኝ፣ አንዳንድ የማይተማመኑ ባልና ሚስቶች እንትን ያደርጋሉ፣ እርስ በርስ እንትን ያደርጉና ሲያወራ ትሰማለች፣ ወይም እሱ ሲያወራ እሷ ትሰማለች፣ ወይ እሷ ስታወራ እሱ ያዳምጣል። ይተዋወቃሉ። መጥፎ ነገር ይናገራል፣ record እየተደረግኩ ነው ይላል። ስለዚህ በደንብ ቀጥ ቀጥ ያሉትን እውነታዎች ነው የሚያወራው። ከዛ ቴሌፎኑን ቁጭ አድርጎ ካጠፋ በኋላ ቴሌፎን ላይ ነበርኩኝ፣ አሁን ማውራት ይቻላል፣ አሁን ማውራት ይቻላል ይላል። ነፃ ነው፣ አሁን ነፃ ነው፣ አዎ ይቻላል፣ አዎ ይቻላል፣ አውራ። Controller የለም። እያንዳንዷን ነገር ነው የሚጽፉት፣ በውስጥ የሰራናቸውንም ጭምር። ما يلفظ من قول إلا لديه رقيب عتيد። ስለዚህ የሙራቀባ አላህን ስብሓነሁ ወተዓላ ሁል ጊዜ እንድናስብ ኸይር ለመስራት እንድንተናግሬ እናንተ ቀልብ ላይ ገብቶ ስራ ላይ እንትን ካላለ ምናልባት ለዛሬው አጅር አገኛለሁ፣ ቀጣይ የሆነ አጅር የለኝም። ምክንያቱም የኔ ቀጣይ አጅር በእናንተ ላይ ነው የሚቆመው። እናንተ በእኔ ባስተማርኩት ስትተገብሩ ያ ለእኔም account ውስጥ ይገባልኛል። ይሄ ነው የሙስሊም መጠቃቀም። ሙራቀባ ማድረግ አለብን። ታዲያ አላህ ሁል ጊዜ ያየናል። በእኛም ላይ ደግሞ ካሜራ ገጥሞብናል፣ የሚጽፉ፣ የሚያዩ፣ record የሚያደርጉ ሁል ጊዜ ልናስታውስ የሚገባ። إلا لديه رقيب عتيد وجاءت سكرة الموت بالحق ذلك ما كنت منه تحيد አለ አላህ ስብሓነሁ ወተዓላ። ወጃአት ሰክረቱል መውት፣ የሞት agony ወይም ደግሞ ጣረ ሞት፣ የሞት ስቃይም መጣች። ቢልሐቅ እውነትን ይዛ፣ እውነትን ይዛ። ዛሊከ ማ ኩንተ ሚንሁ ተሒድ፣ ይሄ አንተ በዱንያ ላይ ምን ስታረገው ነው ስትሸሸው የነበረው ሐቅ ነው። ይኸው እንግዲያውስ ትባላለህ። ሰክራተል መውት ሲመጣ አንድ እግሩ አኺራ ላይ ረግጦ አንድ እግሩ ዱንያ ላይ በሚሆንበት ጊዜ ሐቁ ይገለጥለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያያል፣ ቦታውን ያያል። ቂያማ ጀሃነም ነው ጀሀነት ነው የሚገባው ያሳየዋል አላህ። ለዚህ መን አሐበ ሊቃ አላሂ አሐበ አላሁ ሊቃህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከአላህ ጋር መገናኘትን የወደደ ሰው አላህ ከእሱ ጋር መገናኘትን ይወዳል። ከአላህ ጋር መገናኘትን የጠላ ሰው አላህ ከእሱ ጋር መገናኘቱን ይጠላል። አይሻ ረዲየላሁ ተዓላ አንሃ ጠየቀች ነቢዩን ዓለይሂ ሰላቱ ወሰላም፣ ሞትን ነው እንዴ? ሞትማ ሁላችንም እንጠላለን። እንደዛ አይደለም አሏት ነቢዩ ዓለይሂ ሰላቱ ወሰላም። የሰው ልጅ ጣረ ሞት ውስጥ በሚገባበት ጊዜ ቦታውን ያያል። ጀነቱን ሲያሳየው ሙእሚን አላህ ስብሓነሁ ወተዓላ ዱንያ ላይ ሆኖ ገና ዱንያን ሳይለቃት ያሳየዋል ዱንያ ቦታውን። የዛኔ ነፍስያውን በነፃ ይለቃታል። ቶሎ ውሰዷት ነው የሚለው። ይረሳል። ልጆቼ፣ ሚስቴ ምናምን ጥሼ ብለን እዚህ ላይ ሙጭጭ የምንለው ሰዎች ሁላ አላህ ኻቲማችንን ጀነት ያርግልንና ያንን ስናይ ትረሳና ውሰዱኝ፣ ቤተሰብስ ይመጡ የለም ትላለህ። ይመጡ የለ የት ይሄዳሉ? ይሄኔ አላህ ታዲያ ከዚህ ሰው ጋር መገናኘት ይወዳል። በተቃራኒው ደግሞ ካፊሩ ጀሃነምን ያሳየዋል ቦታውን። ይሄ ነው ቦታ። አይፈልግም ነፍስያውን መልቀቅ። ጎትቶ እስቲ አንድን ሰው ወደ እሳት ቆይ ራሴ እገባለሁ አትግፋኝ ይላል። ኡኡ ነው የሚለው፣ አንተ ገፍትረህ ነው የምትከተው እንጂ። እንደዛው ያንን ቦታ ያየ ሰው ነፍስያውን መስጠት አይፈልግም።
ወጃአት ሰክረቱል መውት ቢልሐቅ፣ ያቺ ጣረ ሞት እውነትን ይዛ መጣች። ዛሊከ ማ ኩንተ ሚንሁ ተሒድ፣ ይህንን ነበር ሲሸሸው የነበረው ይኸው ይባላል። አላህ ጣረ ሞታችንን ያቅልልልን። ወጃአት ኩሉ ነፍሲን መዓሃ ሳኢቁን ወሸሂድ።
እያንዳንዷ ነፍስ ታዲያ የቅያማ ቀን ሞተ ስትቀሰቀስ ሳኢቅ አለ። ወኑፊኸ ይላል።
وجاء سكرة الموت بالحق ذلك منه ونفخ في الصور ذلك يوم الوعيد።
ونفخ في الصور፣ ሱር ብሎ ማለት ጥሩምባ ነው። ኢስራፊል ነው የሚነፋው። ሁለት ንፊዎች አሉ። የመጀመሪያው ንፊ ህይወትን ከምድር ላይ የሚያጠፋ ነው። ህይወት ያለውን ነገር በሰማይም በምድር فصعق من في السماوات ومن في الأرض إلا من شاء الله ይሞታል። ثم نفخ فيه أخرى فإذا هم قيام ينظرون። ሁለተኛ ደግሞ ሲነፋ ብድግ ነው የሚለው። አይ ተመችቶኛል እዚህ እኔ እዚህ ልደበቅ ምናምን ኩኩሉ የለም፣ ብድግ ነው የሚለው አለ። فإذا هم قيام ቀጥ ነው የሚለው አለ አላህ ስብሓነሁ ወተዓላ። ينظرون እርስ በርስ የሚመለከቱ ናቸው። የዛን ቀን وجاءت كل نفس ونفخ في الصور ذلك يوم الوعيد። እንግዲህ የሁለተኛው ንፊ ላይ ብድግ ይላል። ያ ቀን ታዲያ የውሙል ወዒድ፣ ይሄ ቀጠሮ የተያዘላችሁ ቀን ይሄ ነው ይባላሉ። ብድግ ትላለህ። እዚህ ዱንያ ላይ ሞቶ መቀስቀስ የለም ምናምን የሚለው ሁላ ብድግ ምን ይውጥሃል? ወጃአት ኩሉ ነፍሲን መዓሃ ሳኢቁን ወሸሂድ። ሁለት ሁለት መላኢካ አለበት እያንዳንዱ ሰው የዛን ቀን። አንዱ ሂድ ሂድ ወደፊት ሂድ ብሎ የሚነዳህ፣ ሌላው ደግሞ መስካሪ ነው፣ አንተ ላይ ፋይልህን ይዞ የሚመሰክር ነው። እነዚህ ሁለቱ ሂድ ወደፊት፣ ይህም ደግሞ ፋይልህን ይዞ ይከተልሃል። ኩሉ ነፍሲን እያንዳንዱ ሰው።
لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد።
ታዲያ ይባላል ከሃዲዎቹ የዛን ቀን
لقد كنت في غفلة من هذا፣ ከዚህ አይነቱ ቀን በእርግጥ በመዘናጋት ውስጥ ነበርክ ዱንያ ላይ።
ፈከሸፍና ዐንከ ጊጣአክ፣ ታዲያ ያንን ግርዶሹን ዞር አረግንልህ።
ፈበሰሩከ ልየውመ ሐዲድ፣
ዛሬ ታዲያ አይንህ ጥርት ባለች መንገድ የምታይነች እያንዳንዷን ነገር። ዱንያ ላይ ለሁም አዕዩኑን ላ ዩብሲሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ።
ይሄ አላህ ስብሓነሁ ወተዓላ ፈበሰሩከ ልየውመ ሐዲድ የሚባለው ሲጀመር ሲቀሰቀስ ግን አዕማ አድርጎ ነው የሚፈጥረው።
ሲጀመር ሲነሱ አይነ ስውር ሆኖ ነው የሚነሱት። ያም ከቅጣት ውስጥ አንዱ ነው። አንተ ከእንቅልፍ ስትነሳ ስትባነን የመጀመሪያው የምታደርገው ምንድን ነው? የት ነው ያለሁት አይደለም የሚለው።
የት ነው ያለሁት? ማን ነው ያመጣኝ ይላል። ማየት ነው የመጀመሪያው። አካባቢውን ነው የሚያጸናው። ያችን ነው የሚነሳቸው አላህ ከእንቅልፍ ሲቀሰቅሳቸው ፈፈዚዓ መን ፊ ሰማዋት ይደነግጣል። የዛኔ ሰው ሲንቀሰቀስ የት ነው ያለሁት እንዳይል ጨልሞበታል። ቃለ ረቢ ሊማ ሐሸርተኒ አዕማ፣ ጌታ ቅያማ ቀን መሆኑን ሲያውቅ ታዲያ ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ? ምንድን ነው ዙሪያዬ ያለው አያውቅም ይባላል። በዱንያ ላይ አንቀጾቼ መስቶልህ ዘንግተሃቸዋል። ዛሬም በዛ ምክንያት አይነ ስውር ሆነ ተቀሰቀስክ ይባላል። ከዛ በኋላ ታዲያ ይገለጣል እንደገና ደግሞ ለምን እሳትንም ሊያሳየው እሳት ላይ ያቆሙ አፈሲሕሩን ሃዛ ድግምት ነው ምናምን ሲሉ የነበሩ ዱንያ ላይ ጀሃነምን አቅርቦ ይሄስ ድግምት ነው ይባላሉ። እሳትን በማሳየት ማስፈራራት ገና ሳይቀምሷት terror ይለቅባቸዋል። ይህም ሌላው ቅጣት አይነት ነው። فبصرك اليوم حديد sharp ነው ዛሬ አይነህ ይለዋል አላህ سبحانه وتعالى። ያያል everything እዚህ ዱንያ ላይ deny የካዳቸው ነገሮች ሁላ ግልጥ ተደርጎ የሚያዩበት ነው። ታዲያ ይሄ መስካሪው የመዘገበውን ፋይሉን አላህ ፊት አቅርቦ ምን እንደሚል ኢንሻአላህ ሳምንት ደግሞ እናያለን ቀጣዩን። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።